ቢሆን ይህንን የቻናል ቤተሰቦች ሰላም ሰላም፣ እንዴት ናችሁ? አይ ይህንን ፕሮግራም like፣ share፣ subscribe አይለይ አደራ እላችኋለሁ። የቅናት ስሜታችን መተማመናችን በምን እናውቃለን? ቅናት ስሜት እንዳለብን አብዝተን እየቀናን ነው ወይስ ደግሞ ሌሎችን እያስቀናቸው ነው? አሉታዊ ስሜታችን ደህንነት ማጣት ነው። ለምሳሌ የምወደውን ፍቅረኛ ቢያጣ ልንጨነቅ እንችላለን። ይህ ነገርስ ታዲያ ሚዛናዊ ቅናት ነው ወይስ ደግሞ አግባባዊ ያልሆነ ቅናት ነው? ይህ ሚዛናዊ ቅናት ነው። ግን ይህን ስሜት ደህንነትን በመግባባት ግንኙነት ላይ የተመሰረተ ካልሆነ መጥፎ ቅናት ነው። ስጋት፣ ፍርሃት አሉታዊ ስሜት ነው። ስጋት፣ ፍርሃት፣ የፍርሃት ግንኙነት፣ የማጣት ጭንቀት ስሜት ሊኖረው ይችላል። ቅናት እንግዲህ የፍርሃት ስሜት ጭንቀት ሊኖረው ይችላል። እና የፍቅር ትዳር ጥርጣሬ፣ በፍቅር ህይወት ውስጥ አለመግባባት፣ የትዳር ግንኙነት ጥሩ አለመሆን ሲበዛ ማጣት የሚፈጥረውን ከባድ ስለሚሆን ነገር ግን ዋጋ ላልሰጠነው ነገር ግንኙነት የምንወደውን ሰው ውድ ነገር ሊያጠቃ የሚችል ነገር የሚመጣ ሊያሰጋና የምንፈራው ከሆነ ለእሱ የምንሰጠው ምላሽ ትክክል ነው። ሚዛናዊ ቅናት ስለሆነ መቅናት ሊኖርብን ይችላል፣ መጠንቀቅ አለብን። የጤና ቀውስ በቂ እንደሚፈጥርብን ማወቅ አለብን። ሚዛናዊ ያልሆነ ቅናት። ስለዚህ ምክንያቱም expectation ጥበብ ብታደርግ ለዛ ፍቅረኛችንን እንዳንነጠቅ የምንወደውን ሰው እንዳናጣ ከሆነ ለዛ exception የምንሰጠው ከሆነ ጥሩ እርምጃ ነው፣ እንቀጥልበታለን በዛው። ግን ይሄ እንደዚህ በቃ እንደዚህ እኔ እኮ ስታይ ገና እንዲህ ያደርገኛል፣ በቃ እሳት ያደርገኛል እኮ ንደድ ንደድ ይለኛል እያልን እንትን የምንል ከሆነ እነዚህ ነገሮች ማስተካከል ሊኖርብን ይችላል። ከባህሪ አንፃር እኔ እኮ ሲፈጥረኝ እንደዚህ እኮ ነኝ፣ እቀናለሁ፣ እቃጠላለሁ፣ እሳት እሳት ያደርገኛል ልንል እንችላለን። እንደዚህ አይነት ነገሮች ካሉ ማስተካከል ይቻላል። አላስተካከልም ብለን ማሰብ የለብንም። ሌሎች image የአእምሮ ስዕል በሀሳብ ውስጥ መሳል ከገደብ ውሳኔ ካለ ይሄም ቅናት ሊጎዳን ይችላል እና ቅናት ብዙ ጉዳቶች አሉት። Part one ይህን ይመስላል። Part two ን ይዤላችሁ ቀርባለሁ። አመሰግናለሁ።